ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። ወቅታዊ ጉዳዮችን ዘወትር ወደ እናንተው ለማድረስ እኛ ሁሌም ዝግጁ ነን። እናንተም subscribe፣ like እና share በማድረግ ተከታተሉን። ከዚህ በመቀጠል የዕለቱን ዜና እናሰማለን። ከዕለቱ ዜና ጋር ሁሉ ግርጌሽ በለጠ አብሬያችሁ ቆያለሁ። በመጀመሪያም አርዕስተ ዜና። በኦሮሚያ ክልላዊ መንግስት እና በኦሮሞ ነጻነት ሰራዊት መካከል የሰላም ስምምነት ላይ ተደርሷል ሲል የኦሮሚያ ክልላዊ መንግስት አስታወቀ። ከጥር ወር 2017 ዓ.ም አጋማሽ ጀምሮ በአዲስ አበባ አዲስ የባንክ አገልግሎት ለማግኘት ግዴታ የፋይዳ ብሔራዊ ዲጂታል መታወቂያ ያስፈልጋል ተባለ። የሚሉት ከሀገር ውስጥ ሲሆኑ ከውጭ ደግሞ ኤርትራ፣ ሶማሊያና ግብጽ ከጥቂት ወራት በፊት የተፈራረሙት የሶስትዮሽ የትብብር ስምምነት ቀጠናዊ መረጋጋትን ለመፍጠር ያለመ እንጂ በኢትዮጵያ ላይ ያነጣጠረ አይደለም ሲል የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ገለጹ። ተመራጩ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ የብሪክስ አባላትን አስጠነቀቁ። የሚሉት ናቸው። አሁን ወደ ዝርዝሩ እናልፋለን። በኦሮሚያ ክልላዊ መንግስት እና በኦሮሞ ነጻነት ሰራዊት መካከል የሰላም ስምምነት ላይ ተደርሷል ሲል የኦሮሚያ ክልላዊ መንግስት አስታወቀ። የክልሉ መንግስት በኮሚኒኬሽን ቢሮው በኩል ባወጣው ይፋዊ መግለጫ በኦሮሚያ የነበረው አለመግባባት በሰላማዊ መንገድ እንዲፈታ ያላሰለሰ ጥረት ሲደረግ ቆይቷል። የክልሉ ኮሚኒኬሽን ቢሮ ትናንትና በይፋዊ ገጽ ባወጣው መግለጫ ላይ በኦሮሚያ የሚስተዋለው የፖለቲካ አለመግባባት በአፈሙዝ ብቻ እልባት ያገኛል በሚል ሲንቀሳቀሱ የነበሩ የኦሮሚያ ነጻነት ሰራዊት መንግስት ያቀረበውን የሰላም ጥሪ በመቀበል በብዛት ወደ ሰላም እየተመለሱ ነው ብሏል። መንግስት የነበረውን ልዩነት በማጥበብ በክልሉ ዘላቂ ሰላም ለማምጣት ባቀረበው ጥሪ መሰረት የኦሮሚያ ነጻነት ሰራዊት አመራሮችና አባላት ጥሪውን ከተቀበሉት ጋር ሲደረግ የነበረው ውይይት እየሰመረ ይገኛል ተብሏል። በዚህም መሰረት አዲስ አበባ ውስጥ በኦሮሚያ ክልላዊ መንግስት ከፍተኛ አመራሮችና በኦሮሚያ ነጻነት ሰራዊት አመራር መካከል የሰላም ስምምነት መፈረሙን ነው የክልሉ መንግስት መግለጫ ያመለከተው። በክልሉ መንግስት በኩል ስምምነቱን የፈረሙት የኦሮሚያ ክልላዊ ፕሬዝዳንት አቶ ሽመልስ አብዲሳ የሰላማዊ መንገድ ትግልን ለመረጡ ምስጋና አለን ሲሉ ተደምጠዋል። ከጥር ወር 2017 ዓ.ም አጋማሽ ጀምሮ በአዲስ አበባ አዲስ የባንክ አገልግሎት ለማግኘት ግዴታ የፋይዳ ብሔራዊ ዲጂታል መታወቂያ ያስፈልጋል ተባለ። ከሰኔ ወር 2017 መጨረሻ ጀምሮ በሀገሪቱ ባሉ ሁሉም ትልልቅ ከተሞች ባሉ ባንኮች አካውንት ለመክፈት ብሔራዊ ዲጂታል መታወቂያ ግዴታ ነው ተብሏል። ፍርድ ቤቶች፣ ገቢዎች ሚኒስቴር እንዲሁም የመሬትና የመሬት ነክ ጉዳዮችን ለማስፈጸም ብሔራዊ ዲጂታል መታወቂያ አስገዳጅ መሆኑ ተገልጿል። የብሔራዊ መታወቂያ ፕሮግራም ኃላፊዎች የብሔራዊ መታወቂያ አስገዳጅ የሆነበትን ምክንያት ለዋዜማ ሲገልጹ እንዳሉት በፕሮግራሙ አዋጅ መሰረት ማንኛውም አገልግሎት ተጠቃሚዎች ብሔራዊ መታወቂያን በአስገዳጅ ሁኔታ ወይም በቅድመ ሁኔታ እንዲኖራቸው የማስገደድ ስልጣን ባይኖረውም ከፕሮግራሙ ጋር የመግባቢያ ስምምነት የፈረሙ ተቋማት ግን እንደ ቅድመ ሁኔታው የማስቀመጥ መብት እንዳላቸው ተደንግጓል ሲል ተናግሯል። በተጨማሪም ምንም አይነት ሰነድ የሌለው ሰው ፋይዳ ዲጂታል መታወቂያ ካለው በምስክርነት በማቅረብ አገልግሎት ማግኘት ይችላል ተብሏል። የውጭ ዜና። ኤርትራ፣ ሶማሊያና ግብጽ ከጥቂት ወራት በፊት የተፈራረሙት የሶስትዮሽ የትብብር ስምምነት ቀጠናዊ መረጋጋትን ለመፍጠር ያለመ እንጂ በኢትዮጵያ ላይ ያነጣጠረ አይደለም ሲሉ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ገለጹ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ለሀገራቸው ቴሌቪዥን ጣቢያ በሰጡት ቃለ ምልልስ ኤርትራ፣ ሶማሊያና ግብጽ የተፈራረሙት የሶስትዮሽ የትብብር ስምምነት ቀጠናዊ መረጋጋትን ለመፍጠር ያለመ እንጂ በኢትዮጵያ ላይ ያነጣጠረ አይደለም። ኤርትራም በፍጹም ኢትዮጵያ አለመረጋጋት ውስጥ ገብታ የማየት ፍላጎት እንደሌላትም አውስተዋል። በሌላ በኩልም ህወሓት በኢትዮጵያ የመጣውን ለውጥ አልቀበልም ብሎ ጦርነት ውስጥ በመግባት ኤርትራ ውስጥ ከ70 በላይ ኢላማዎችን በረጅም ርቀት ሮኬት መትቷል። የኤርትራ መንግስት ህወሓት ከዚህ ድርጊቱ እንዲቆጠብ ያቀረበው ጥሪ ሰሚ አላገኘም ካሉ በኋላ ከፕሪቶሪያው የሰላም ስምምነት በኋላ በአማራ ክልል ግጭት ተከስቷል።
ከዚህ ጋር በተያያዘ በመንግስታችን ላይ የሚነሳውን ወቀሳ አንቀበልም። ደም አፋሳሽ ጦርነት ውስጥ ከመግባት ሁሌም እንደምንቆጠብ ነው የምናሳስበው። ዓላማችን በቀጠናው ሰላምና መረጋጋት እንዲሰፍን ነው። የውጭ ኃይሎች ጣልቃ እንዲገቡ ክፍተት ላለመፍጠር እንሰራለን ብለዋል። ተመራጩ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ የብሪክስ አባላትን አስጠነቀቁ። ትራምፕ በማህበራዊ መገናኛ ገጻቸው ትናንትና ምሽት ባስተላለፉት መልእክት የብሪክስ አባል ሀገራት የአሜሪካንን ዶላር የሚፎካከር ማንኛውም መገበያያ ገንዘብ የሚጠቀሙ ከሆነ ሀገራቱ እስከ 100% የቀረጥ ክፍያ ይጠበቅባቸዋል፣ አሊያም ጨርሶ ምርታቸውን ለዩናይትድ ስቴትስ እንዳያቀርቡ ይደረጋሉ። ስለሆነም እነዚህ ሀገሮች ከአሁኑ ቁርጠኝነታቸውን እንዲያሳውቁ ትራምፕ አሳስበዋል። ከ6 ሳምንታት በፊት በሩሲያ በተካሄደው የብሪክስ አባል ሀገራት ጉባኤ ላይ ቡድኑ በጉባኤው በተለይ የምዕራቡን ዓለም ኢኮኖሚያዊ ተጽዕኖ ለማቋቋም በሩሲያ አነሳሽነት የቀረበው አማራጭ የክፍያ ስርዓት ትኩረት ስቦ ነበር። በብራዚል፣ ሩሲያ፣ ህንድ፣ ቻይና እና ደቡብ አፍሪካ ጥምረት የተመሰረተው ብሪክስ አሁን ላይ ኢትዮጵያን ጨምሮ ኢራን፣ ግብፅና የተባበሩት አረብ ኤሚሬቶችን በማካተት የአባላቱን ቁጥር 9 ሲያደርስ ቱርክ፣ አዘርባይጃን እና ማሌዥያ ቡድኑን ለመቀላቀል ማመልከቻቸውን አስገብተው በመጠባበቅ ላይ ይገኛሉ። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ።